የመተከል ዞን ተፈናቃዮችን ወደ ቀያቸው በመመለስ በዘላቂነት ለማቋቋም ከቤንሻንጉል ጉሙዝ ክልል መንግስት ጋር እየሰራ እንደሚገኝ የአማራ ክልል ሰላምና የሕዝብ ደህንነት ጉዳዮች ቢሮ አስታወቀ። ነዋሪዎቹ የጸጥታ ስጋት እንዳይገጥማቸው ትኩረት መስጠቱንም የቢሮ ኃላፊ ዶክተር ሰማ ጥሩነህ ገልጸዋል።
ተፈናቅሎ የመጣውን ህብረተሰብ ከልማት ተለይቶ ነው እና ያለው ወደ ነበረበት አካባቢ መመለስና ወደ ልማት ስራ ማስገባት ቅድሚያ የሚሰጠው ተግባር በመሆኑ ሁለቱ ክልል መንግስታት የተስማማ ነው። ተፈናቃዮች ወደ ቦታው ከተመለሱ በኋላ ወደ ቀጥታ ወደ እርሻ ስራ እንዲገቡ ነው። አሁን ሁለት ነገሮችን ሰርተናል። አንደኛ መጠለያ ስለሚያስፈልጋቸው መጠለያው ደግሞ ባለፈው በተስማማነው ስምምነት መሰረት በተደራጀ መንገድ በአንድ አካባቢ ለጸጥታ ስጋት በማይሆንበት መልኩ እንዲሰፍሩ ነው የተደረገው። በዚህ የቤንሻንጉል ክልል መንግስት ቦታ ለይቶ በከተማ አካባቢ ላይ መሰረተ ልማት በተሟላበት አካባቢ ለይቶ በማዘጋጀቱ የቤንሻንጉል ክልል መንግስትን በዚህ አጋጣሚ አመሰግናለሁ። ሁለተኛው የእርሻ ቦታ ለይቶ አዘጋጅተዋል።
በአካባቢው በተከሰተው የሰላም መደፍረስ ተቋርጦ የነበሩ የልማት ስራዎች መጀመራቸውን ተከትሎ ባለሀብቱ አቶ በላይነህ ክንዴ አርሶ አደሮችን ለማቋቋም ለሚደረገው ርብርብ የ1 ሚሊዮን ብር የቤት ክዳን ቆርቆሮ ድጋፍ ማድረጋቸውንም አስታውቀዋል።
ከዚህ በፊት ያው ሁላችንም እንደምናውቀው የ3 ሚሊየን ብር አካባቢ ዱቄት ገዝተን ሰጠናል ለምግብ የሚሆን። በአሁኑ ሰዓት ደግሞ ለቤት ሰዎች ቤት የሚሰሩበት የ1 ሚሊየን ብር ቆርቆሮ የደገፍን መሆኑንና ሁለቱም ክልሎች በሚያደርጉት ጥሪ መሰረት ወደፊትም የምንተባበር መሆኑን፣ እኛም በዛው አካባቢ እርሻ ስራችን ተደናቅፎ ነበር። አጋጣሚ እዚህ የተገኘሁትኝ ይሄንን እርሻ ለማስጀመርና ሰራተኞችን rehabilitate አድርጎ የእርሻ ስራችንን ዘሩን ለመዝራት ነው። ይህም የተሳካ መሆኑን ለኢትዮጵያ ሕዝብ መግለጽ እወዳለሁ። እናመርታለን፣ የተፈናቀሉትን እንደግፋለን፣ አገራችንን እንለውጣለን።
እንደ ሪፖርተራችን ራይል ፍሬው ዘገባ በክልሉ በየአካባቢው የተፈናቀሉ ከ600 ሺህ በላይ ዜጎች ወደ ቀያቸው ለመመለስ ከክልል መንግስታት ጋር እየተሰራ መሆኑን የገለጹት ዶክተር ሰማ ጥሩነህ የማቋቋም ስራው የመላውን ህብረተሰብ ድጋፍ የሚጠይቅ በመሆኑ ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
ዋናው ነገር ዛሬ የሚፈለገው እንግዲህ በመተከል ዞን አካባቢ ብቻ የተፈናቀሉ ዜጎች ከ10 ሺህ እስከ 15 ሺህ አባወራ የሚሆኑ ናቸው። ቁጥሩ ሊለያይ ይችላል፣ ገና ወደፊት እናጠራዋለን። ያም ሆነ ግን ይህን ህዝብ ለማስፈር በምናደርገው እንቅስቃሴ ውስጥ የመንግስት ሚና ብቻ በቂ ባለመሆኑ ባለሀብቶች መሳተፍ ይጠበቅባቸዋል። ባለሀብቶች ተሳትፎ የሚጠይቀው ስራ ደግሞ አሁን በወሳኝነት የመጠለያ ስራ፣ የመሰረተ ልማት አቅርቦት ስራና በመሳሰሉት ጉዳዮች ላይ እንዲሳተፉ ነው ጥሪ።